እውነት ነው። በእውነት
እንደዚህ አይነት prank የለም እያልኩ ነው። ብሩኬ ልቀቀኝ። በድጋሚ እንድመታ
መታሽው እኮ የኔ ጨረቃ ሀይሚዬ፣ የኔ ጀግና ማለት ነው። እንዴት ደስ እንዳለኝ በደንብ በቃ የተናደድነው አክል ነው እንዲወጣልን በደንብ አርጋ በጥፊ ሞቅ ያደረገችው ማለት ነው። ግን በቡሩኬ አልነበረም የጠበቅነው፣ በዚች ውልክፍ በሆነች ሴት ነበር። ለማንኛውም ፍፄና ብሩኬ ነፍሳቸው አይማር፣ እንኳንም prank ሆነ። ግን አሁን ሀይሚዬ የኔ ጨረቃ የኔ ኮከብ ማለት ነው፣ ያው ይቅርታ እየጠየቁሽ ነው። እንዶ ያጠፋችሁንም አክል ሳም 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 እያደረገች ነው፣ እያገለባበጠች ማለት ነው። እናንተ ግን ነፍሳችሁ አይማር፣ ሶስታችሁንም ፍፄንም ብሩኬንም ልጅቷም ማለት ነው። እውነቴን ነው። እኛ ራሱ ወንጀል እስከምንገባ ድረስ ነው ያደረጉን። ለማንኛውም እንኳንም prank ሆነ፣ እውነት በጣም ደስ ብሎኛል። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ የመግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የጨረቃዋ የሀይሚና የብሩኬ ጭቅጭቅ ነበረ። እንግዲህ በድጋሚ በጥፊ እንዳልመታ እንዳታስገድደኝ እያለችው ነበረ። ይሄ ዘረጦ በደንብ አርገሽ እኮ አጮልሽው እኮ በደንብ አርገሽ ማለት ነው። እንዶ ምን አለበት ልጅቷንም በደገምሽልን። እውነቴን ነው። ወይ ለማንኛውም እንዳትሰድቡኝ ምድረ ዘረጦ ሁላ ማለት ነው። ዞራችሁብኛል። በዚህ ሰሞን ደግሞ የብሩኬና የዚች ማናት ሱሲና ሳይሶስና ማናት ልጅቷ ስሟ ማለት ነው። እንዲሁ ስሟም ራሱ አይያዘኝም ማለት ነው። እና የእሷ ዘመዶች ይዛችሁኛል፣ ፎቶ እስከ መዘቅዘቅ ድረስ ደርሳችኋል ማለት ነው። እና እንዲሁ እሷ ነበረ እንድትጠፈጥፊያት የፈለግኩት ማለት ነው። እውነት ለመናገር እናንተ ሰምታችሁታል። ግን ብሩኬ የዘረጦ ማለት ነው ለካ prank ም እያደረገ እሷ የምትናገረው ነገር ለካ እየጨነቀው ነበር፣ ልጅቷ የምትናገረው ነገር ማለት ነው። የትላንትና ቪዲዮዋቸው ከሰማችሁት ምን ያለ መሰላችሁ? ብሩኬ አንቺ ልጅ የምትናገሪው ነገር በሙሉ ይጨንቃል አላት ማለት ነው። እውነት አይታችኋል። እኛ ለካ ተመልካቾች የጨረቃ audience ኦች አድናቂዎች ብቻም ሳይሆን ለካ ራሱንም የ prank ኡ ባለቤትንም ብሩኬንም ሳይቀር ልጅቷ የምትናገራቸው ቃላቶች በሙሉ እየጨነቀው ነበር ማለት ነው። እውነትም እኮ በጣም ያስጨንቃል። የሆነ በቃ እንዴት ነው ያው እንደነገርኳችሁ በቃ የሆነ ስርዓት የሌለው ንግግር ስለምትናገር ልጅቷ በቃ prank ም ቢሆን በጣም የሚያናድድ ነገር ነበረ እና ለማንኛውም ፍፄና ማን ነው ብሩኬ እውነት ነፍሳቸው አይማር። እኔ የፍፄ ማቃጠር ነው ትላንትና prank መሆኑን ሊነግሯት እንትን እያሉ የሚያቃጠረው ነገር የሚያዋጋው ነገር ከዛ እነሱ ከመምጣታቸው በፊት ለእሷ የሚላት ነገር በቃ ሳቂባቸው እያየሻት እኔ ልጅቷማ እኮ ዝም ብሎም ራሱ ሳያት ታስቀኛለች። እንደው እኮ የልብስ አሻንጉሊት ነው የምትመስለኝ፣ የልብስ አሻንጉሊት ነው የምትመስለኝ አላለችን ቅመምዬ ሀይምዬ እኔ ጨረቃ ማለት ነው። እውነትም እኮ አሻንጉሊት እኮ ነው የምትመስለው። አይታችኋል። ይሄ ልብስ አልብሰው በልብስ እንትን ላይ የሚሰቅሏቸው አሻንጉሊቶች ማለት ነው። እነሱ ነው የምትመስለው ማለት ነው። ይቅርታ አድርጉልኝና የእሱ አድናቂዎች ማለት ነው። እንደው ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም ማለት ነው። እና ሀይሚዬ ናት ያለችው የልብስ አሻንጉሊት ትመስለኛለች ያለችው ማለት ነው። እና ፍፄ እውነት በቃ ሲያዋጋ ነበር ማለት ነው። ግን እኔ በጣም የገረመኝ ነገር ማለት ነው እኔ ሁላችንም ተምራችሁበታል ብዬ አስባለሁ። ሀይሚ እኮ እውነቴን ነው የምላችሁ በጣም አዋቂ smart ልጅ ናት። ልጅም ብትሆን በቃ የልጅ አዋቂ ናት። በቃ ምንድነው ፍፄ ሲላት የነበረው እኔ ብሩኬ ይቅርታ ልጠይቀው ነው ሲላት እንኳ እንደዛ መነጫጭቃት፣ እንደገና ደግሞ ብሩኬ የፈለገውን prank ቢሆንም ከእሷ ተጨምሮ እንደዛ ሲያደርጋት የነበረው ግን የሁለቱ ጓደኛሞች እንዲታረቁ ይቅርታ እንዲጠያየቁ የፈለገችበት መንገድ በጣም የሚገርም ነው ማለት ነው። ማንን ልክ እንደ ሀይሚ የምናስብ ማለት ነው። ብዙን ሰው እንደሷ ያስባል ብዬ አላስብም። የራሱ ጉዳይ ነው ብሎ ነው የሚተወው ማለት ነው። ነገር ግን እናንተ ጓደኛሞች ስለሆናችሁ እሱ ቢጎዳ ፍፄ አንተ ነው የምትደርስለት፣ አንተ ብትጎዳ ደግሞ ብሩኬ ነው የሚደርስልህ። ስለዚህ ጓደኛሞች ስለሆናችሁ በእኔ ምክንያት እንድትጣሉብኝ አልፈልግም፣ ይቅርታ እንድትጠያየቁ ነው የምፈልገው። ይቅርታ ልጠይቀው ስትለኝ በጣም ነው የተደሰትኩ። እኔ እዚህ እስከምመጣ ድረስ አላመንኩን ነበረ። በቃ ካሜራ ይዘህ ስትጠብቀኝ ነው እኔ ያመንኩ ብለዋለች ማለት ነው። ሀይሚዬ የኔ ቅመም ማለት ነው። ሟ ብያለሁ። እውነት ቅመም ናት። እውነቴን ነው የምላችሁ። ማን ነው ልክ እንደሷ የሚያስበው ማለት ነው። ማንም የፈለገው ነገር ይሁና ጓደኛሞች ሆኖ አልሆኑ ይጣሉ ቢፈልጉ ነው የሚለው ማለት ነው። እሷ ግን በጣም smart ስለሆነች፣ በጣም አዋቂ ልጅ ስለሆነች የሁለቱ ጓደኛሞች በእሷ ምክንያት መጣላትን ስላልፈለገች ይቅርታ እንዲባባሉ ነበር የፈለገችው ማለት ነው። ያው ፍፄ ስራውን ይስጠው፣ እንደዛ ያደረጋት ለካ እሷንም በድራማው መካከል እሱም አለበት ማለት ነው። ለማንኛውም ሳምንት በሙሉ እናንተ እኛ ወንጀልን ስታስገቡን የነበረ ምድረ ዘረጦ ማለት ነው። እኛማ እኮ ተንዘራጣን። አቤት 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 እናትዋ እንዲሁ ተንዘራጣን እኮ፣ እኔ ልሙትላችሁ። አቤት ወንጀል ገባን እኮ እናቴ። አንተ ብሩኬ፣ አንተ ዘረጦ፣ እንዲሁ የልጅቷ ራሱ የሰደብናት ማለት ነው። እንዲሁ ልጅቷማ ደምታ ፈላለች። እኔ ልሙትላችሁ፣ እንዲሁ እኔ ስለሰደብኳትም እኔ ልሙት አልጠጠትም። እውነቴን ነው። ምንም ጠጠት የሚባል ነገር የለብኝም። ለምን እንዲሁ አቃጥላኛለች እኮ፣ እንዲሁ ንድድ እኮ ነው ያደረገኝ። እንዲሁ እኮ በሁለት ጣቷ እኮ እንደዚህ ሀይሚዬ የኔ ጀግና፣ እወይ እናቴ፣ ዛሬ እኮ እናቴ ተበቀለቻት። ትላንትና ቪዲዮ በደንብ ካያችሁት ያው እንትና ፍፄ ስራውን ይስጠውና መኩራት የለ እንደዚህ በቃ ተንቦላቀቂባቸው ምናምን ስላላት ልክ ሀይሚም ሰላም ስትላት እንደው ልጅቷ በሁለት ጣቷ ነበር ሰላም ያለቻት። ሀይሚዬ ሆዬ ደግሞ የኔ ጀግና በአንድ ጣቷ ሰላም አለቻት ማለት ነው። እሰይ ብድር በምድር ማለት አሁን ነው። ብድር በምድር ማለት አሁን ነው። እውነቴን ነው። እንኳንም በአንድ ኧረ በአንድ ጣትም ራሱ ሲበዛባት ማለት ነው። እና ምንድን ለማለት ፈልጌ ነው፣ እንደሆነ ልሙትላችሁ አልጠጠትም ለማለት ፈልጌ ነው። ልጅቷ ስለሰደብኳት ጠጠትም ቢጤ ምንም አይነት ነገር የለብኝም አልኳችሁ። ይቺ ዘረጦ እኛ ብቻንም ሳይሆን ብሩኬ character ኡ፣ ዋናው character ኡ የሀይሚዬ መከታ ማለት ነው። እሱንም ለካ ልጅቷ የምትናገረው ለሀይሚ የምትናገራትን ነገር በጣም ነበር የረበሸው ማለት ነው። ግን አሁን ድራማውን ወይም prank ኡ በሰላም ተጠናቋል። እንኳን ደስ አላችሁ። የሰደባችሁንም እንዶ ፎቶዋችንም ወስዳችሁ የዘቀዘቃችሁትም እናንተ ዘረጦች ይኸው ታረቁ ወይ? ለካ አልታረቁም፣ በድብድብ ነው ለካ በጥፊ በደንብ አድርጋ አልሳው ነው ለብሩኬ የተለያዩት ማለት ነው። እንግዲህ ዛሬ ላይ ምን ይዘውም እንደሚመጡ የምንጠብቅ ይሆናል ማለት ነው። የኔ ጨረቃ፣ የኔ ጀግና ማለት ነው። ሀይሚዬ በዚህ አጋጣሚ እውነቴን ነው የምላችሁ ጀግና ናት፣ smart ማለት ነው ብያለሁ እውነት። እና በቃ እንጠብቃችኋለን። ዛሬን ደግሞ ድብድብ ነው ያለው። እውነቴ ነው የምላችሁ። ግን እኔ ልጅቷማ ሳትበቀላት አንዴ በጥፊ ሳትላትማ እንደዚህ ቦክስ ገጥመውማ አንዴ ሳታቀምሳት ጥፊዋማ መለያየት የለባቸውም። ጠፍጥፈሽንም ቢሆን ይቅርታ ጠይቂን ብላለች ልጅቷ ማለት ነው። ግን አንዴ ብታቀምሳት ደስ ይለኝ ነበር። ለማንኛውም የብሩክ አድናቂና እንደውም የዚች የዘረጦ አድናቂዎች ይቅርታ አድርጉልኝ። እናንተ ፎቶ ብዘቀዝቁም ይቅርታ አድርጉልኝ። ግን በመታረቃቸው ደግሞ ሀይሚዬና ብሩክዬ ደግሞ በመታረቃቸው እጅግ በጣም ደስ ብሎኛል። ቺ ልጅ ስለወጣች በጣም ነው ደስ ያለኝ ማለት ነው። ምክንያቱም ኧረ ቢስሚላ በጣም ከባድ ናት ልጅቷ ማለት ነው። እውነቴን ነው። የሆነ የምትናገራቸው የምታሳያቸው act ኦች በጣም የሚረብሹ ናቸው ማለት ነው። እና ከሀይሚ ጋር እና ከብሩኬ ጋር በፍጹም አትሄድም። እውነቴን ነው የምላችሁ። እንዴ ምነካችሁ? እና prank ነው፣ prank ነው። በቃ የተረበሻችሁ እያለቀሳችሁ የነበረ ኧረ ብሩክዬ ለምንድን ነው ሀይሚዬን የምትጎዳብን እያላችሁ የነበራችሁ ይኸው prank ነው። እንኳን ደስ አላችሁ ብያለሁ። የጨረቃዋ family ዎች የኔ ውዶች በጣም ነው የምወዳችሁ። እውነት በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እኔ ፎቶዬን ብትዘቀዝቁ ምንም ችግር የለውም። ከቻላችሁ በደንብ አድርጋችሁ ዝቅዝቅ። ግን እኔ በጣም የሚያሳዝነኝ ነግሬያችኋለሁ፣ ከፎቶ የመዘቅዘቅ ስልኬን ዘቅዝቄ በማየቴ ነው። ምክንያቱም አንድ ወር በሙሉ የማዳምዬ ስራ ሸቅዬ ነው ይህ ስልክ የገዛሁት ማለት ነው። ስለዚህ አታዘቅዝቁኝ፣ እንዶ subscribe አድርጉኝ ነው።